ማንኛውም እኔ ምን ላድርግ? አስሮኛል፣ ልጁ አስሮኛል በቃሉ። ይኸው ማርያምን ብዬ መጥቼ አንዱን ግን
ልብስ አይደለም ማርያም።
አይደለም፣ ልብስ ነው ሺቲ። Hello, hello።
ምን እየሆናችሁ ነው ግን?
Oh my God.
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እንግዲህ እናንተም ጋር ሰላማችሁ ብዝዝት ይበል፣ ሰላምም እንደሚሆን እመኝላችኋለሁ ማለት ነው። እንደተለመደ ወደ እናንተ በአዲስ ደስ በሚል በሚያፍለቀልቅ ዜና ወይም ደግሞ ምስራች ልበለው እንዴ መጥቻለሁ ማለት ነው። ውድ ቤተሰቦቼ የመጣሁበት ቪዲዮ እንግዲህ ብዙ ጊዜ ስለማወራው ሰው ነው ማለት ስላችሁ ግን አንድ ወር ላይ አንድ ወር ሙሉ ግን ስለዛ ሰው አላነሳውም ነበረ። ግን ከዛ በፊት እጅግ በጣም በጣም ብዙ ቪዲዮዎች ሰርቻለሁ ደስ በሚል መልኩ ማለት ነው። እንግዲህ ብዙ ጊዜ ማን ነው ብላችሁ ይጓጓችኋላችሁ። እንግዲህ መግቢያውን አይታችኋልና ግን ያው ካፌ አንደበት ማን ነው እያላችሁ እንግዲህ ስብርብር እያላችሁ ነው አይደለ? ተረጋጓ፣ አሁን ልነግራችሁ ነው። እና ዛሬ የመጣሁበት እንግዲህ ስለ ጆን ጆን ጆንና ለምለም ነው የመጣሁት። እንግዲህ አማቻችን ታያለ አማቻችን ማለት ነው ጆን ጉዞውን ወደ ቡታጅራ አድርጓል ማለት ነው። አገራችን ላይ ቡቴ ማለት ነው። ቡቴ ሄዳችሁ ምን ይቸግራል? ምን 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 ይጎላል? ምንም። የፍቅር ሀገር ማለት ነው። ሄዷል ማለት ነው። ግን አማቻችን በሚገርም ሁኔታ እኔ በፊት እኮ እላችሁ ነበር፣ እኔ ከምላሴ ውሸት ነገር ጠብ አይልም፣ ሊጋቡ ነው እንደዚህ ሊሉ ነው ስል እኛ ሰርግ ነው የምንጠብቀው ስንል አይ እናንተ ውሸታም ናችሁ እንደዚህ ናችሁ ትላላችሁ። ነገር ግን እንደዛ አይደለም። ይሄው ዛሬ በአይናችሁ አያችሁ። የዛኔም ደስ የሚል ጊዜ ነበራቸው። አሁንም ደስ የሚል ጊዜ እንግዲህ ቡቴ ከተማ ሄዶ የነበረውን አይታችኋል። ከቤተሰቧ ጋር ቁጭ ብሎ ምናምን ማለት ነው። ግን አንድ ቅር ያለኝ ነገር አለ። ነገር ግን ቅር ያለኝ ነገር ነግራችኋለሁ። ግን አሁን ላይ ደስ የሚል ከነ ማርቆስ ከነ መልካም አይታችኋል። እንግዲህ ደስ ይሉ ነበረ በጣም። እሱም surprise አድርጓታል፣ ስጦታ ምናምን አይታችኋል። ደስ ይላል። ያላቸው ደግሞ ፍቅር ዲዲዲዲ ቆይ ማንን ለማስቀናት ነው? አረ ለምሊ ግን ተይ፣ አረ ጆን ግን ተው። አሁን ዞሮ ዞሮ ዋናው ነገር ተጋቡና እኔ እንትን ሚዜ ነኝ አይደል? ለምሊ ሚዜ መሆን ነው የምፈልገውና ግን ጥያቄው ምንድን ነው መሰላችሁ? ቆይ አንተ ሽማግሌ ሳትልክ የምን እንትን እንትን ነው? ቆይ እንደዚህ ኧረ እኛ የተከበርን ሰው ነን። ሽማግሌ ሳትልክ መሄድ አልነበረብህም። ከሰርጉ በኋላ ነበረ ቤት by the way እናትና አባቶቿ ጋር አንድ ላይ አላየንም። በእርግጥ ከነሱ ጋር ችግር የለውም፣ ግን ሽማግሌ ደግሞ more ልከ ቢሆን ደስ ይላል እና መላክህም ደግሞ አይቀርም አይቀርም ግን ሳትልክ መሆኑ እንጂ ችግር የለውም። በቃ እናንተ ዋናው እናንተ መዋደዳችሁ ነው፣ መፋቀራችሁ ነው። ደስ ይላል፣ ደስ ይላል፣ ደስ ይላል እና ሙሽሪት ሙሽራ እያል ዘፍናለን። በዚህ በጠዋት ድምፅ አያዘፍንም፣ ግን ዘፍንላችሁ ነበር። ድምፄን ሞርጄው ምናምን መጥቼ ዘፍናለሁ ማለት ነው። እንግዲህ ደስ የሚል ስጦታ ነው ራሱ የሰጣት። በጣም ነው የሚያምሩት። በጣም እንግዲህ ብያለሁ፣ የዛኔም ሊጋቡ ነው፣ እመኑኝ፣ እኔን እመኑኝ፣ በጣም ነው የሚዋደዱት ስል ብዙዎቻችሁ አታምኑም ነበረና ዛሬ ላይ ግን እንግዲህ ቡታጅራ ከተማ ላይ ይገኛል ጆን ማለት ነው። ጊዜ እሷ ነበረች ወደዛ አካባቢ ወደነሱ፣ እሱ ደግሞ መጥቷል። ደስ የሚል ነው። ደስ የሚል surprise ነው። ስጦታውም ደስ የሚል በጣም ደስ ብሏታል። እሷ ራሱ ለምለም የተንቢ ማለት ነው። በጣም ነው የተደሰተችበት። ግን በቃ ሽማግሌውን አፍጥነው እኔ እንድታፈጥነው ነው የምፈልገው። እሷም ሌላ ሰው እንዲወስዳል፣ አንተም ሌላ አልፈልግም። እኔ ደስ አይለኝማ፣ ደስ አይለኝም። እና በጣም ነው የምታምሩት። በጣም ደስ ብላችሁኛል። በጣም ማለት ተጠፋፍታችሁ ነበር አለ አይደለ? እኔ ደግሞ ክፍተት ሊፈጠር ነው ምናምን ብዬ ሰግቼ ነበረ፣ ግን ደስ ብሎኛል።
እና ግን በዚህ አጋጣሚ የማየው የሆነ አንድ ሰውዬ ሴት ልጅ ስትማግጥ፣ ሚስቱ ስትማግጥ ደርሶባት የሚገርም ነው። ምን እንደምላችሁ አላቅም። ምን አይነት ጊዜ ነው ግን ያለ ነው? አረ ሴቶች እባካችሁ አንዳንዴ እኮ ከዚህ አይነት እንትን ተለያይቶ መኖር ይቻላል አይደል እንዴ? ተለያይቶ ምን ችግር አለው? በቃ እኔ እናንተ አልተጣጣምንም ወይ ደግሞ እኔ እናንተ በቃ አልፈልግም ብላ ራሱ ብትሄድ አይሻልም እንዴ? እንደዚህ አይነት ነውር አስጸያፊ ነገር ከመስራት፣ ከዚህ አይነት ውርደት ከመስራት፣ እንደዚህ አይነቶች ናቸው ሴት አሰዳቢ ማለት ነው እንዴ። እሱን አንቺ ካልወደድሽው መፍታት ወይ ደግሞ አብሬ መኖር አልችልም ብለሽ መለያየት ትችያለሽ። አስገድዶሽ አያኖርሽም፣ እርግጠኛ ነኝ። ግን እሱ ባልሽ እያለ በባልሽ ላይ እንደዚህ ማድረጉ ምን የሚሉት ነው? በጣም ብዙ አላችሁ ባለጌዎች። By the way ሴት ብቻ አይደለም ወንዶችም እንዲህ ያደርጋሉ። እንደዚህ ሚስቶቻቸውን ቁጭ አድርገው ይሄዱና ሌላ ቦታ ቤታቸው እንኳን ብዙ ጊዜ ሴት ልጅ ቤት ስለምትሆን ሄደው ሌላ ቦታ ነው እንደዚህ አይነት ነገር አጸያፊ የሚማግጡት። ግን ሴት ላይ ደግሞ ሲሆን more ያስጠላል። ማለት ሴት ልጅ ለልጇ ስትኖር ደስ ይላል። ማለት ቁጡብ ስትሆን ደስ ይላል። ስነ ስርዓት ሲኖራት ደስ ይላል እንጂ እንደዚህ አይነት ነገር ምን አይነት ክብር ቢኖረው ነው? በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እና እሱ እኮ የዛኔ መግደል ይችላል፣ ጎረቤት ነው ብሎ ከሚሰበስበው ከሚያወራው። ግን አንዳንዴ ትዕግስት ስላለ እንደዛ ሊያደርግ ችሏል። ግን አንዳንድ ወንድ ቢሆን ይገልሽ ነበረ፣ ህይወትሽ ታልፍ ነበረ። በጣም ለሚያፈቅርሽ ሰው፣ በጣም ለሚወድሽ ሰው ይሄ አይገባውም። ግን በቁጭ ብላችሁ ተነጋግራችሁ እኔ እናንተ መግባባት አልቻልንም ብለን ካወራን ማንኛውም ሰው የማይግባባበት ችግር ወይም ምክንያት የለም። እና በጣም እንደዚህ አይነት ነገር በጣም ነው የሚያስጠላኝ። ልቦና ይስጣችሁ ነው ወንዶችም ሴቶችም እንደዚህ አይነት ነገር የምትሰሩ ሰዎች በጣም ነው የምትገርሙት። ልቦና ፈጣሪ ይስጣችሁ ማለት ነው። እንግዲህ ለምሌና የተንቢ መልካም ጋብቻ፣ እንኳን ደስ አላችሁ እላለሁ ማለት ነው። በጣም በቃ ምን እንደምላችሁ አላቅም። ደስ ብሎኛል። እሰይ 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 እሰይ። እንደዚህ ነው። አሁን ደግሞ ለሰርጋችሁ ነው የምንጠብቀው እና እኔ ደግሞ በቅርቡ ይኸው ልገባ ነው ማለት ነው። እንግዲህ ሽብረቅ ያለ ሰርግ እንደሚሆን ተስፋ አደርጋለሁ፣ አልጠራጠርም ማለት ነው። እንግዲህ መልካም ጊዜ ተመኘውላችሁ ከሙሽሪት ከሙሽራው ጋር ማለት ነው። በቃ ይመቻችሁ ውድ ተመልካቾቼ። እንግዲህ ስለነሱ በፊት ስለማወራ ዛሬም ላይ ደግሞ ደስ የሚል ነገር ስላየው ላነሳ ላወራ መጥቻለሁ። ቅር ያለኝንም ነገር ተናግሬያለሁ፣ ደስ ያለኝንም ነገር ደግሞ ተናግሬያለሁ ማለት ነው። ውድ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። በአዲስ ቪዲዮ እስከምመጣ ድረስ ቸር ቆዩልኝ። መልካም ጊዜ ተመኘውላችሁ። Bye bye።
የት አለ?
አንቺ ለማትታረኪው
ኧረ ጉዴ ነን። ያልታከኩትም የምር አልታከኩትም።
ለሚ
ጉንጩን ሳሚው። Wow! አዎ፣ በቅርቡ ጠብቁ ሰርግ።
ለሙ ጆን
እልል በጉራጌ ምናምን
ጥሎሽ ጥሏል።
ጥሎሽ ጥሏል። አዎ።
ምን አይነት ጥሎሽ?
በጉራጌ ጥሎሽ ይባላል።
እሺ ግማሹን ስጭን።
እኔ አላየውም ጥሎሽ።
እኛም አላየንም፣ አልሰማንም።
ምርጫ እንዴት አየሽ? በጣም ነው የሚያምረው።
በጣም ነው የሚያምረው።
እግዚአብሔር
ሲጀመር የለም ማለት
የተንቢ አንገትሽ አልከበደሽም?
እኔ አረ በጣም የሚያምር ዕቃ ነው።
ታየኝ እኮ ታየኝ፣ እንቅልፍ ሲወስድሽ እኔ የት እንደምሆን።
ሳሚው ጆን ጆን Thank you so much.
ወይ እሺ፣ አሁን እኛንም ሳምሽን ገባለቅ።
ያው እንግዲህ የመጀመሪያ ስጦታዋን ልለብሰው ሄዳለች። እችኛዋ ናች ልታጓጓ የምችለው። ይህን ይመስላል እንግዲህ የመጣላት ስጦታ። ያው የሚገርም ስጦታ ነው ብዬ አስባለሁ።
አንተ ምንድን ነው? ስለቴ oh my God!
ልጅቷ እየመጣች ነው። ይህን ይመስላል እንግዲህ የመጣላት ስጦታ።
በስመ አብ።